የናሁ ቴሌቪዥን ተመልካቾቻችን እንደምን አላችሁ? ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። አቶ ታምሩ ተስፋዬ ይባላሉ። የቶሮንቶ ካናዳ ከተማ ነዋሪ ናቸው። በኦሎምፒክ የኢትዮጵያን ተሳትፎ የሚያመለክት 40 ዓመት በ100 ዓመት ውስጥ የነበራትን የኦሎምፒክ ተሳትፎ የሚያመለክት መጽሐፍ ጽፈዋል። ዛሬ እንግዳ አድርጌ ያቀረብኳቸው የአቶ ፍቅሩ ኪዳኔ በጣም የቅርብ ወዳጅ በመሆናቸው፣ አቶ ፍቅሩ ኪዳኔ ታዋቂው የስፖርት ጋዜጠኛ በ88 ዓመታቸው ዛሬ ጠዋት በፓሪስ October 10 2022 ላይ ነው ያረፉት። እስቲ እንግዲህ አቶ ታምሩ፣ ከአቶ ፍቅሩ ኪዳኔ ታዋቂው የስፖርት ጋዜጠኛ ከአዲስ አበባ እስከ ሎዛን ድረስ በዓለም አቀፍ መድረኮች ላይ በ International ኦሎምፒክ ኮሚቴ ውስጥ እንግዲህ የጽህፈት ቤት ኃላፊ፣ የካቢኔም ኃላፊ የነበሩ ናቸው። እስኪ ከእሳቸው ጋር የነበረውት ቅርበት እንዴት ጀመረ?
በመጀመሪያ ጋሽ ፍቅሩ ከዚህ ዓለም በሞት መለየት ምክንያት ለልጁ ለዲዲ፣ ለልጅ ልጆቹ፣ ለቤተሰቡ እና ለመላው የኢትዮጵያ የስፖርት አፍቃሪ እና የአቶ ፍቅሩ ኪዳኔ አድናቂ ሁሉ የሀዘን መግለጫ እሰጣለሁ። እግዚአብሔር የጋሽ ፍቅሩን ነፍስ በአጸደ ገነቱ ያኑርልን እላለሁ። ጋሽ ፍቅሩን የማቀው በልጅነቴ ነው፣ በዝና ነው የማቀው። በእርግጥም አባቴም በስፖርቱ አካባቢ ስለነበረ እና በዚህ በፈረንሳይ ተማሪም ስለነበረ፣ ጋሽ ፍቅሩም የፈረንሳይ ተማሪ ስለነበረ በቤተሰብም ደረጃ እውቂያ አለ። ግን በቀጥታ ጋሽ ፍቅሩን ያወቅኩት በልጅነቴ የስፖርት ጋዜጣዎች ሲወጡ፣ በተለይ የስፖርት ፋና የሚባል ሰለሞን ተሰማ የሚያዘጋጀው ጋዜጣ ነበር። እዛ ላይ አንዳንድ የስፖርት article ኦችን ሲጽፍ በዛ ነው የማስታውሰው እና የማየው። በጣም ዘናጭ ነበር እና የሚያቀርባቸውም አንዳንድ አርዕስቶች ደስ የሚሉ ነበሩ እና በዛ ነው የመጀመሪያ እውቂያዬን የማስታውሰው። ግን ከዛ በኋላ በአካል በደንብ ተግባብተን መገናኘት የጀመርነው በ80ዎቹ በፈረንጆች አቆጣጠር በ80ዎቹ ዓመተ ምህረት ፈረንሳይ ሀገር በምመላለስበት ጊዜ በዛን ዘመን እሱ ኮንቲኔንታል ስፖርት የሚባል መጽሔት ያዘጋጅ ነበረ። ከወዲሁም ደግሞ እንደገና በዚህ በስፖርት ጉዳይ ላይ የተለያየ activity ዎች ያደርግ ነበረ እና በዛ ምክንያት የስፖርትን ፍቅር ስለነበረኝ በዛ ነው የተገናኘነው። ከዛን ጊዜ በኋላ እኔንም ብዙ ያስተማረኝ፣ እሱም በዚህ በስፖርቱ ዓለም ላይ የራሱን ችሎታ የራሱን እውቀት እያሰፋ ራሱንም እያስጠራና እያሳወቀ በሄደ ጊዜ እኔም አብሬው ብዙውን ጊዜ አገኘው ስለነበረ ለእኔም ብዙ የስፖርቱን እውቀት በሱ ደረጃ ባይሆንም እንዳውቅ እና እንድማር ያደረገኝ ሰው ነው። እና እውቀታችን የሚጀምረው በ1980ዎቹ መጨረሻ አካባቢ በፈረንሳይ ሀገር ነው።
አመሰግናለሁ አቶ ታምሩ። እንግዲህ እንዳሉት እሳቸው ከኢትዮጵያ በስፖርት ፋና በሰለሞን ተሰማ ከሚዘጋጀው አምድ በመነሳት እጅግ በጣም የተለያዩ አይነት መጽሔቶች፣ ቴሌቪዥን ፕሮግራሞች፣ እንዲህ ትልልቅ ሚዲያዎች ይመሩ ነበር። እስኪ እንደው ለተመልካቾቻችን ሐውልት ከነበረ ስራቸው ይሳተፉበት የነበሩ መጽሔቶችና ጋዜጦችን እንደው እስኪ አንስተው ቢያወያዩ።
ጋሽ ፍቅሩ እንግዲህ በመጀመሪያ ደረጃ ያው ታሪኩ እንደሚታወቀው በራሱ አነሳሽነት ነው ወደዚህ ወደ ስፖርቱ ዓለም ውስጥ የገባው። እሱም የነበረው እድል ያው አባቱ የጊዮርጊስ የቅዱስ ጊዮርጊስ ክለብ ደጋፊ ስለነበሩ በዛ ምክንያት ከአባቱ ጋር ከልጅነቱ ጀምሮ ወደ ስፖርቱ ሜዳዎች ያዘወትር ስለነበረ ከነ ጋሽ ይድነቃቸውም ጋር የቅርብ ግንኙነት ስለፈጠረ ያ ያ ወደ ስፖርቱ እንዲገባ አደረገው። ከዛም በኋላ በራሱ አነሳሽነት እነ ጋሽ ይድነቃቸው በፈረንሳይኛ በጣሊያንኛ የተጻፉ የሚመጡት መጽሔቶች በማንበብ ዓለም አቀፍን የስፖርት እንቅስቃሴ እና መርሆቹ፣ ህጎቹ፣ ደንቦቹ ምን እንደሆኑ ራሱን አስተማረ። ከዛ በኋላ ነው እንግዲህ በኢትዮጵያ ውስጥ በዛን ዘመን በአማርኛ ኢትዮጵያዊ የሆነ ስፖርትን አስመልክቶ የሚዘግብ ስላልነበረ እሱ እንደሚተርከው እና እንደሚናገረው አቶ አሃዱ ሳብሬ በዘመኑ የዛሬቱ ኢትዮጵያ ጋዜጣ ዋና አዘጋጅ ስለነበሩ እሳቸውን ቀርቦ ያው እንደው ብጽፍና ባቀርብ ሲል በል ጻፍና አምጣ አሉ። አቶ አሃዱንም ያሳደጉኝ እንደ አባቴ የምቆጥራቸው ነው እና ባህሪያቸውን አውቃለሁ። ሰውን ማበረታታት በዚህ በእውቀት በንባብ ማበረታታት በጣም ይወዱ ነበር እና ያንን ስላደረጉለት ሌላ ስራ ነበር የሚሰራው። ያው እየጻፈ article ኦች እየሰጠ በዛ አጋጣሚ ሆነ የመጀመሪያው በኢትዮጵያ የስፖርት ጋዜጠኛ የማስታወቂያ ሚኒስቴር ተቀጣሪ ሆነ። ከዛም በሬዲዮም ያስተላልፍ ነበረ። እንዳውም ከሰራቸው ስራዎች አንዱ I think ባልሳሳት በ1957 ዓመተ ምህረት ይመስለኛል የመጀመሪያውን የሬዲዮ ስርጭት ከኳስ ሜዳ ያስተላለፈ ነው። እንግዲህ ከዛም በኋላ ወደ ሜልበርን የሚሄደው የኢትዮጵያ ኦሎምፒክ ቡድን የመጀመሪያውን ጉዞ ሲያደርግ በነበረው የስፖርት ፍላጎትም ፎርሙን መሙላት፣ ዝግጅቶቹን ማድረግ፣ ይህንን የመሳሰሉትን አብሮ ሲያደርግ ነበረ። እሱ በዛን ጊዜ በእርግጥም ወደ ሜልቦርን አልሄደም። በዛን ጊዜ I think ኮሎኔል ኮሶሮቭ ናቸው የቡድን መሪ ሆነው የሄዱት። ግን እነ ንጉሴ ሮባ ሌሎቹም በዛን ዘመን የነበሩት አትሌቶች ሲሄዱ አብሮ ረድቷቸዋል። እና ሲመለሱ እንደገና ለ1960 አበበ ቢቂላ ሄዶ ያሸነፈበት የሮም ኦሎምፒክ ጊዜ ከዛ በኋላ እንደገና more ራሱን እዛ ውስጥ አሳተፈና የመጀመሪያ መጽሐፍ ጽፏል። የኦሎምፒክ ጨዋታዎች የሚል የዚህ የኦሎምፒክ ዘመናዊ ኦሎምፒክ መስራችን ፔር ደ ኩበርተንን መጽሐፍ ካነበበ በኋላ የኦሎምፒክ ጨዋታዎች የሚል አንድ መጽሔት የኢትዮጵያ ሕዝብ ኦሎምፒክን ይወቅ ብሎ ጽፎ አቅርቦ ነበረ። እና ከዛም በኋላ ያው በ1960 ዘማች ሆኖ ሄዷል። ወደ የኮንጎ ዘማችም ነበረ። ከዛ በኋላ እንደገና በ United Nation ውስጥ ስራ ተቀጥሮ መስራት ጀመረ። ቀስ ሲል ቀስ ሲል እንደገና በዚህ በ10ኛው አፍሪካ ዋንጫ ጊዜ ደግሞ የአዘጋጅ ኮሚቴም ነበር። የ10ኛው አፍሪካ ዋንጫ ኢትዮጵያ ውስጥ በተካሄደ ጊዜ ከወዲሁም በ1967 ነው የኢትዮጵያ ኦሎምፒክ ኮሚቴ የተቋቋመው። መጀመሪያ ኮንፌዴሬሽን ነበረ። ወደ ኦሎምፒክ በደንብ ሲቋቋም ጋሽ ይድነቃቸው ፕሬዚደንት ሲሆን እሱ ደግሞ በጸሐፊነት ነው የሰራው። ያው በ68 ወደ ሜክሲኮ ሄዷል እና ከዛን ጊዜ ጀምሮ በኦሎምፒክ ኮሚቴ ውስጥ እየተሳተፈ ሳለ ባልሳሳት ከአፍሪካ ዋንጫ 10ኛው አፍሪካ ዋንጫ በኋላ በውጭ ጉዳይ ሚኒስቴር ሹመት አግኝቶ በደርግ ጊዜ ነው፣ በእነ ተፈሪ በንቲ ጊዜ ነው፣ ወደ ዋሽንግተን ዲሲ ሄዶ በኋላ እነ ተፈሪ ባንቴ ከተገደሉ በኋላ ና ተመለስ ተብሎ ሲጠራ አይ ብሎ ቀርቶ ወደ ፈረንሳይ ሀገር፣ ከዋሽንግተን ዲሲ ወደ ፈረንሳይ ሀገር በመሄድ ከዛም በኋላ ነው እንግዲህ የስፖርት በዓለም አቀፍ ደረጃ like ለምሳሌ እንደነ ፍራንስ ኢንተር የመሳሰሉ፣ ለኪፕ የሚባሉ የፈረንሳይ መጽሔቶች ላይ እነዛ ላይ በመስራት፣ ከዛም የራሱን የሆነ ደግሞ የስፖርት መጽሔቶችን በማዘጋጀት፣ ከዛም በኋላ እንደገና በ international ስፖርት ኮንፈረንሶች ላይ በመሳተፍ ራሱን በማዳበር፣ ራሱን በማስተዋወቅ፣ በተለይ ደግሞ በዚህ በአፓርታይድ ጉዳይ ደግሞ በመታገል የአፍሪካ ጋዜጠኞች ማህበር ውስጥም ደግሞ ብዙ አይነት በዚህን የአፓርታይድን በተመለከተ በስፖርት ጸረ አፓርታይድ በስፖርት የሚል ኮሚቴ ፕሬዚደንት ሆኖ እየመራ like አሁን እነ ማንዴላ ሁሉ የተፈቱት በአንዱ ይሄ አይነት የስፖርት እንቅስቃሴ ነው። እና ይሄን ይሄን ሲያደርግ ነው በ19 ባልሳሳት በ80 ዓመተ ምህረት ፕሬዚደንት ሳማራሽ
የዓለም አቀፍ ኦሎምፒክ ኮሚቴ፣ International Olympic
ፕሬዚዳንት ሆነው ሲመረጡ፣ ከዛ በፊት እንግዲህ በዚህ በእንቅስቃሴው እሳቸው የአንድ ኮሚሽን ሊቀመንበር ነበሩና በዚህ በአፓርታይዱ እንቅስቃሴ በጣም ስላወቁት ከዛ በኋላ እውቂያቸው እየሰፋ ከ80ዎቹም በኋላ በጣም እየተንቀሳቀሰ ነው የሄደው። በተለይ ደግሞ እንደሚታወቀው ኢትዮጵያ በ84 እና በ88 በፈረንጆች አቆጣጠር በሎስ አንጀለስ እና በሲኦል ኦሎምፒክ አልተሳተፈችም እና ያ በጣም ይከነክነው ስለነበረ በዛን ጊዜ ደግሞ ቪኦኤ የአማርኛ ስርጭት ጀምሮ ስለነበረ ብዙ ነገሮችን ያስተላልፍ እንደነበረ ትዝ ይለኛል። በጣም እያንገበገበው ለምን የኢትዮጵያን አትሌቶች በዛን ጊዜ ሊያመጡ የሚችሉት ውጤት በጣም የሚያመረቃ ስለነበረ ያንን እድል ሳያገኙ አልፏቸው እንደገና ከሁለት ኦሎምፒክ ከዘለለን በኋላ ነው በ92 ዓመተ ምህረት ለመጀመሪያ ጊዜ እንደገና በሜልቦርን ኦሎምፒክ ተሳትፈን ነው ደራርቱ
ባርሴሎና
ባርሴሎና ላይ ያመጣችው ውጤቱን ያመጣችው። እና ጋሽ ፍቅሩ በእንዲህ አይነት መልክ ነው በዓለም አቀፍ ደረጃ ብዙ ነገሮችን የሰራ፣ ከሀገር ውጭ ማለት ነው። ሀገር ውስጥ በአስተማሪነትም አገልግሏል። በነገራችን ላይ በአስተማሪነትም አገልግሏል። በድሬዳዋ ለምሳሌ አሊያንስ ፍራንሴዝ እዛም አስተምሯል። የስፖርት አስተማሪ ነበር። አሊያንስ ሊሴ ገብረ ማርያምም አስተምሯል። አንድ የሚሰጥ ኮርስ ነበር ሀረር ውስጥ በነ ኦኒ ኒስካነን የሚሰጥ ኮርሶች ወስዶ ከዛ እሱ ተመድቦ ነበር ወደ አዲስ አበባ ሊሴ ገብረ ማርያም። በኋላ ግን ብዙዎቹ scholarship እያገኙ ወደ ውጭ ሄዱና ስፖርቱን ያጥኑ ሲባሉ ወደ ሶሻሊስት ሀገሮች፣ አይ እሱ ድሬዳዋ ይሻለኛል ብሎ ወደ ድሬዳዋም ሄዶ ድሬዳዋም ላይ ለተወሰነ ዓመታት በድሬዳዋም አሊያንስ ፍራንሴዝ ውስጥ በአስተማሪነት አገልግሏል። እንግዲህ ከዛ በኋላ ተመልሶ መጥቶ ነው አዲስ አበባ ራሱን ውጭ ወጥቶ እንደዚህ በዓለም አቀፍ ደረጃ እስከሚታወቅ ድረስ የሰራቸው ስራዎች።
አመሰግናለሁ አቶ ታምሩ። እንግዲህ አቶ ፍቅሩ ኪዳኔ ዲፕሎማት ነበሩ፣ መምህር ነበሩ፣ ጋዜጠኛ ነበሩ። በዓለም አቀፍ ደረጃ ራሳቸውን ለከፍተኛ ደረጃ ካደረሱ እጅግ በጣም ጥቂት በጣት የሚቆጠሩ አፍሪካውያንም ከአቶ ይድነቃቸው ተሰማ በኋላ በከፍተኛ ደረጃ ራሱን ለዓለም አቀፍ ደረጃ ያቀረቡ ሰው ነበሩ አቶ ፍቅሩ ኪዳኔ። እስቲ ከእርሶ ጋር አንድ ሶስት ኦሎምፒክ በቅርበት አሳልፋችኋል። እስኪ ስለዛ ያጫውቱ።
አዎ፣ እድለኛ ሆኜ አትላንታ፣ አቴንስ እና ቤጂንግ ኦሎምፒኮችን ከጋሽ ፍቅሩ ጋር ነው ያሳለፍኩት። በአትላንታው ለምሳሌ የፕሬዚደንቱ የካቢኔ ሹም በነበረ ጊዜ ነው ያሳለፍኩት። በጣም ጥሩ ጊዜ ነው ያሳለፍኩት። በጣም ጥሩ ጥሩ ነገሮችን እንዳውቅ አድርጎኛል። ያው እንደ ልቤ እሱ ስለነበረ ዋናው ኃላፊ የፕሬዚደንቱም የካቢኔ የ directeur de cabinet የካቢኔው ዲሬክተር እና የዚህ international relations የዓለም አቀፍ ግንኙነቶችም ኃላፊ ስለነበረ ጥሩ ማለት እድል ነበረኝ ብዙ ነገሮችን የማየት። እና ያው ቲኬቶቹን በነፃ ነው የሚሰጠን፣ accreditation አለን። እንደፈለኩ ገብቼ እያንዳንዱን event ኦች እየሄድኩ እመለከት ነበረ። እንዲሁም በግሪክ ሀገር ያን ጊዜም እዛ እሱ በነበረ ጊዜ እንዲህ አይነት እድል ገጥሞኛል። ቤጂንግም ያን ጊዜ እንኳን እሱ ወደ ጡረታው ዓለም ገብቷል። ትቶ ማለት ጡረታ ወጣ ስል ከኦሎምፒክ ኮሚቴ ፕሬዚደንት ሳማራሽ ከለቀቁ በኋላ እሱም ለቀቀ በቃኝ ብሎ። ነገር ግን የተለያዩ assignment ኦች ይሰጡት ነበረ። አንዳንድ ስራዎች ይሰጡት እና አገልግሎት ይሰጥ ነበረ እና በዚህ ምክንያት እኔም ያንን ተጠግቼ እድሎችን አግኝቻለሁ። በጣም ደስ የሚል አዝናኝ ጊዜ ነበር ከጋሽ ፍቅሩ ጋር በዚህ በኦሎምፒኮች ያሳለፍኩት።
ምናልባት እንግዲህ እርሶም ቢሆን አቶ ታምሩ በጣም ጥቂት ኢትዮጵያውያን ያገኙት እድልና አጋጣሚ ሊሆን በሚችል መንገዱ ነው የ International ኦሎምፒክ ኮሚቴን ጽህፈት ቤት ሉዛን ያለውን ለመጎብኘት በሳቸው ምክንያት ነው የቻሉት። እንዴት ነበር የ International ኦሎምፒክ ጽህፈት ቤት ጉብኝት የተቀነባበረልዎት፣ የተዘጋጀልዎት? የተሰማዎት ስሜትና impression ምን ነበር?
አዎ፣ የሉዛኑ እድል ያገኘሁት ከመጽሐፍ አንዲት መጽሐፍ ጽፌ ነበር እና ብዙ ወዳጆች ነበሩ ይህ መጽሐፍ እንድጽፍ ያገዙኝ። በዚህ አጋጣሚ ላመሰግናቸው እወዳለሁ። እንደነ ገብረሃና፣ እንደነ ወጋየሁ፣ እንደነ ጌታቸው ሁሉ በትብብር ሌሎችም ሌሎችም እንዲሁም ስማቸው ግማሾቹ ጠፍቶኛል።
ብዙዎቹ contribute አድርገዋል። እና ከዛ ከ96ቱ በኋላ በጣም ፍላጎት ስለነበረኝ በተለይ በተለይ የኦሎምፒክን ጽሕፈት ቤት መጎብኘት ይህንን ያቅ ስለነበረ ያው እኔንና አንድ ጓደኛዬን ጋብዞን ሄደን እዛ ባልሳሳት የ4 ቀን እንግዳ አድርጎን ኦሎምፒክ ሙዚየምን፣ የኦሎምፒክ የድሮ የፒየር ደ ኩበርቲን መጀመሪያ ጽሕፈት ቤቱን፣ የፒየር ደ ኩበርቲንን መቃብር፣ ከዛ እንደገና ደግሞ ኦሎምፒክ ጽሕፈት ቤቱ ደግሞ አዲስ የተሰራውን እነኝህ ሁሉ በማየት፣ እዛም ሄጄ ከ archive ኦቹን በማየት እና ብዙ ደግሞ ለእኔ ይጠቅሙኛል ብዬ የምላቸውን የንባብ መጽሐፎች፣ መጽሔቶች እነሱን ሁሉ በጣም እንደው ተሸክሜ ነው የመጣሁት በደንብ አድርጌ። አጋጣሚም ሆኖ ፕሬዚደንቱን እንድገናኝ በዛን ጊዜ የነበሩት ፕሬዚደንቱ ጋር አቅርቦ አስተዋውቆን፣ እሳቸው በጣም የአፍሪካ አፍቃሪ ናቸው። ለአፍሪካ ያው በፍቅሩ influence ነው በጣም ብዙ ነገሮችን ያደረጉ ናቸው ለአፍሪካ። የአፍሪካ ስፖርት በጣም እንዲያድግ ፍቅሩን በቃ ይሄ እንደው ምንድነው blank check ን የሚባል ነገር የለም፣ እንደዛ ነው የሰጡት። ብዙ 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 ነገሮችን ያደረጉ ናቸው እና እኔም በጣም ደስተኛ ነበር በዛን ጊዜ ሄጄ ቦታውን በመጎብኘቴ። ከዛ በኋላ እሱ ብቻ አይደለም፣ ከዛም በ98 ስለነበረ ወዲያውኑ ከ quarter final ጀምሮ ያሉትን የፓሪሱን ወይም ደግሞ የፍራንሱን World Cup የዓለም ኳስ እንድመለከትም አድርጎኛል እስከ final ድረስ። በዚህ አጋጣሚ በጣሊያንም ሀገር በ90 ዓመተ ምህረትም እንደዚሁ አብሬው ዞር ነበረ ለዓለም እግር ኳስ ጨዋታዎች። እንዳውም የማስታውሰው ነገር እኔ በቅርብ ከዚህ ዓለም በሞት የተለየው ሉቻኖ ቫዛሎ አብረን ነው እንዳውም final ኡን እኔ፣ እሱ፣ ፍቅሩ ኪዳኔ ሆነን አብረን ነበር ያየነው። ትልቅ ትዝታ አለኝ። በተለይ በዚህ አጋጣሚ ሉቻኖንም ላነሳው ፈልጌ ነው።
አመሰግናለሁ። አቶ ፍቅሩ ኪዳኔ ልሳነ ብዙ ናቸው ይባላሉ። Multilingual ናቸው። ብዙ ቋንቋ ይናገራሉ። ምን ያህል ቋንቋ ይናገራሉ? ባህሪያቸውስ እንዴት ነበር? የንባብ ልምዳቸው፣ ጠንካራ ሰራተኝነታቸው እንደዚህ ይሄ ምስክር ነው፣ የደረሱበት ቦታ ምስክር ነው ለጥንካሬያቸው። ቢሆንም ከእርሶ ምልከታ አኳያ እንደው ለተመልካቾቻችን።
አኗኗሩ በጣም disciplined ነው። በቀን 8 ሰዓት መተኛት አለብኝ ይላል፣ ያደርገዋል። የአገራችንን ምግብ በጣም ይወዳል። እንደው ክትፎ እና ዱለት፣ ጥሬ ስጋ በደንብ ነው የሚወደው በቃ እና በጣም ያዝናነዋል። በሚጓዝበት ሀገሮች ሁሉ መጀመሪያ የሚፈልገው የኢትዮጵያ ምግብ ቤቶችን ነው እና ከወዲህ ደግሞ ብዙ ቀልዶችን ይሰበስባል። በሌላው በኩል ደግሞ በሄደበት ከተማ የሚያውቃቸውን ወዳጆቹን ፈልጎ ያገኛል። ለምሳሌ ብዙ ጊዜ ኒውዮርክ ከመጣ ቶሮንቶ ሳይደርስ አይሄድም። ጠይቆ ሄደው አንድ ቀን እኔ ጋ ያደረና የተገናኘና አብረን ያሳለፍ እንደሆነ በሚቀጥለው ቆይ ደግሞ እስቲ ወደ ሞንትሪያል ጎራ ብዬ እነ አቶ ተረፈ እነ ኮሎኔል ስምረትን ደግሞ አይቼ ልሂድ ይላል። እንዲህ አይነት ባህሪ አለው። በሄደበት ከተሞች ወዳጆቹን ፈልጎ ያገኛል። ብዙ ሀገሮችን ነው የዞረው። ከ190 በላይ ሀገሮችን በዓለም ላይ ዞሯል። በጣም ደግ ሰው ነው። ብዙ አይነት እርዳታዎች ያደርጋል። እንዲታወቅለትም አይፈልግም፣ ግን ብዙ እርዳታዎች ያደርጋል። በሁሉም በኩል፣ በግልም ደረጃ እንደው በኢትዮጵያም ስፖርት ደረጃ ለምሳሌ ያው ጋዜጠኞች በአንድ ወቅት ላይ ወደ አትላንታ መምጣት አቅቷቸው ሙሉ ወጪያቸውን ችሎ accreditation ኣቸውን አዘጋጅቶ ያስመጣቸው እሱ ነው። እንዲህ እንዲህ አይነት ነገሮችን ያደርጋል። ይህን ያህል ለራሴ ብሎ የሚኖር ሰው ብቻ አልነበረም።
ምን ያህል ቋንቋ ይናገሩ ነበር አቶ?
በቋንቋ ደረጃ ፈረንሳይኛን፣ እንግሊዝኛን፣ እንግሊዝኛ፣ ፈረንሳይኛ፣ Spanish፣ ጣሊያንኛ እና አማርኛ እንደሚናገር አውቃለሁ። ሌላም ሌላም ቋንቋዎች ሊሞክር ይችላል፣ ግን እነኚህን ቋንቋዎች ሲናገር ሰምቼዋለሁ በጥሩ ሁኔታ።
የቤተሰባቸውስ ሁኔታ እንዴት ነበር? የፒያሳ ልጅ ላይ እንዲያነሱት አንድ ልጅ ነው መሰለኝ ያላቸው። እንደ የቤተሰባቸው ሁኔታ እንዴት ነበር? የግል የፍቅር ህይወታቸው?
እንደው አጠቃላይ።
የፍቅር ህይወታቸው መቼ ዘናጥ ነበሩ። በዛን ጊዜ ዘመናዊ ሙዚቃዎችን፣ በዘመኑ የነበሩትን ሙዚቃ በጣም ይወዳል። በጣም ብዙ collection አለው። እንዲያውም አንድ ጊዜ ሲነግረኝ እንግሊዝኛ እጠይቀዋለሁ፣ ይሄን እንዴት አረክ፣ ይሄ እንዴት አረክ ነው፣ እንዴት እንግሊዝኛ ተማርክ ስለው፣ የድሮ እኮ ዘፈኖችን በቃላችን እያጠናን እየሸመደድን፣ እሱ የፈረንሳይ ተማሪ ነው፣ ሊሴ ተማሪ ነው፣ በዛ ነው እንግሊዝኛችን ያዳበርነው ይላል። አንድ እሱ ነው። Spanish ስ እንዴት ተማርክ ምናምን ስለው፣ Spanish ማ ለሜክሲኮ ኦሎምፒክ ለመሄድ ስንዘጋጅ Spanish ቋንቋ ተማሩ ተብለን ለ3 ወር ስንማር ነበር አለ። Delegation team ኡን ተምረን በዛ በዛ ነው አለ። እና ይሄ የግልም ጥረት አለ መቼስ ቋንቋ ላይ የግል ጥረትና ብዙ የማዳመጥ፣ ብዙ የማንበብ፣ እነኚህ እነኚህ ናቸው ቋንቋ የሚያዳብሩ። እና ብዙ የማንበብ ባህሪ አለው፣ ብዙ የመጻፍ እንትን አለው፣ ችሎታ አለውም። ስለዚህ በዚህ በዚህ ምክንያት ነው ቋንቋዎቹን አቀላጥፎ ሊናገር የቻለው።
አቶ ታምሩ፣ አቶ ፍቅሩ ኪዳኔ ያው የደረሱበት ቦታ ለስኬታቸው ማረጋገጫ ቢሆንም ብዙ እንደው አታካች የሆነ፣ አድካሚ የሆነ እንቅፋቶች፣ እንደው obstacle ተፈጥሮ ይሄን አሸንፌ እዚህ ደርሻለሁ፣ እንዲህ አይነት ችግር ነበረ፣ እንዲህ አድርጌ አሳክቻለሁ ብለው በህይወት በነበሩ ዘመን ያጫወቱት ነገር ነበር እንደ ወዳጅ?
ትልቁ ነገር ከዋሽንግተን ዲሲ ወደ ፈረንሳይ ሲመጣ ምንም ነገር እጁ ላይ አልነበረውም ካለ 200 US dollars። እና በዚህ ላይ ደግሞ
ካለምን? አልሰማሁትም።
200 የአሜሪካን ዶላር ነበር። እና እንግዲህ ፈረንሳይ በጣም ብዙ ውጣ ውረድ ገጥሞታል። በዚህ ላይ ደግሞ ልጁን ያሳደገ እሱ ነው። እንደ አባትም እንደ እናትም ሆኖ ያሳደገው ዲዲ የሚባለውን ልጁን እሱ ነው። ስለዚህ ይህንም ሁሉ ነገር ስደት ያው እንግዲህ ዝም ብሎ አልጋ ባልጋ አይደለም ስደት። የእሱ ደግሞ ትንሽ ጠንከር ብሎ ከበድ ያለበት ነበረ። እና ትልቁ challenge የሚለው ይሄንን ነው። ይሄንን ተወጥቶ እዚህ ነው። ከዛ በኋላ እንግዲህ ያው እንደ ማንኛውም እኮ በ international ደረጃ ለምሳሌ እሱ የመጀመሪያው ጥቁር አፍሪካዊ ነው እና ጥቁር ነው በ International Olympic ኮሚቴ ጽህፈት ቤት ውስጥ ገብቶ በዲሬክተርነት ሲሰራ ቀላል ነገር አይደለም። ነበረ challenge፣ ነበረ challenge፣ ግን ያን ሁሉ ተወጥተዋል። በ International Athletic Olympic ኮሚቴ ውስጥ በነበረበት ጊዜ ብዙ አይነት ዘርፎችን ያስፋፋ ነው። ለምሳሌ ይሄ Olympic truce የሚባለው በኦሎምፒክ ጊዜ በድሮ ጊዜ፣ በቀድሞ ኦሎምፒክ ጊዜ ጦርነት ያደረጉ እንደሆነ ግሪኮች ያቆማሉ ኦሎምፒኩ ሲመጣ። ያ ነገር እንደገና በ United Nation declare ተደርጎ አንድ ሳምንት ከመጀመሩ በፊት፣ አንድ ሳምንት ካለቀ በኋላ declare አስደርገዋል። አሁን ይህንን ሀሳብ አቅርቦ በጣም በብርቱ Security Council ቀርቦ ንግግር አድርጎ ያሳመነ ነው። እነኚህ ከበድ ከበድ ያሉ
የተኩስ አቁም ስምምነት ከኦሎምፒክ
ኦሎምፒክ ጋር ብዙ አይነት ስምምነቶች United Nation እንዲፈራረም አድርጓል። UN ውስጥ በመስራቱም ከዚህም ደግሞ በኦሎምፒክም ውስጥ በስፖርት ውስጥ ባለው ሙቀት ሁሉንም ነገር አድርጎ ኦሎምፒክ ውስጥ ብዙ አይነት ስራዎችን ሰርቷል። በዚህ ላይ ደግሞ የዚህ የሴቶችን ጉዳይ በኦሎምፒክ፣ የ environment ጉዳይ በኦሎምፒክ፣ እነኚህ እነኚህ ነገሮች እንደገና ደግሞ እዚህ ከሳራዬቮ ጦርነት በኋላ ሳራዬቮ ኦሎምፒክ የተደረገባት ሀገር ነበረች እና በዛ ህዝቡ ላይ በደረሰው የጦርነት ውድቀት እንዴት ነው ወደ የተሻለ ሰላም በስፖርት ሊመጣ የሚችል አንድ ፕሮግራም ውስጥ አጥብቆ የሰራ ነው። እነኚህ እነኚህ በዓለም አቀፍ ደረጃ ብዙ challenge ኦችን የሚጠይቁ ስራዎችን ሰርቷል። ይሄ እንግዲህ ከማስታውሳቸው የስራ ውጤቶቹ ነው።
አመሰግናለሁ አቶ ታምሩ። አንቶኒዮ ሳማራሽ term ኣቸውን ሲጨርሱ ወይም ከፕሬዚዳንትነታቸው ሲነሱ ለምንድን ነው አቶ ፍቅሩ መልቀቅ ያሰብኩት ብለው አጫውተውት ነበር በዚህ ጉዳይ ላይ? ከእሳቸው በኋላ መቀጠል ለምን አልፈለጉም?
አንድ ነገር ምን አለ መሰለህ፣ ስልጣን ላይ ብዙ መቆየት ጥሩ አይደለም
ብለው ያምኑ ነበር አቶ ፍቅሩ?
አዎ፣ የተወሰነ ጊዜ አብረህ ትሰራለህ፣ አብረህ ትሰራለህ፣ ለሚቀጥለው generation ደግሞ ታስተላልፋለህ። እንደዛም ነው። ሁለተኛ ደግሞ እንዲህ አይነት international ስራ ስትሰራ አብሮ ተግባብቶ ያንተን ሀሳብ አብሮ ተናቦ ሊሰራ የሚችል ሰው ጋር ነው መስራት ያለብህ።
እና በአንድ ወቅት ደግሞ ታቆምና በአማካሪነት ቀለል ባለ ሁኔታ ደግሞ ይሄ የጋሽ ፍቅሩ ስራ በጉዞ ላይ የተመሰረተ ነበር በብዛት። እና በ IOC በሚሰራ ጊዜ ሉዛን ውስጥ ሆቴል ቤት ውስጥ ነበር የሚኖረው። ለምን ቤት አያስፈልገውም? የለም፣ አንድ ሳምንት ሙሉ ሳምንት አይቀመጥም ሉዛን። በየዓለሙ ላይ ይዞራል። በየቦታው ሄዶ የዚህን የስፖርቱን እንቅስቃሴ መስራት አለበት። ፕሬዚደንቱን ወክሎ መስራት አለበት። ትልቅ ብዙ ስራዎች አሉት። በዚህ ላይ የኦሎምፒክ Solidarity ም ደግሞ እዛ ውስጥም ይካፈል ነበር። ኦሎምፒክ Solidarity fund የሚሰጥ ነው። እዛም ውስጥ ብዙ ይካፈላል እና ጊዜም አልነበረውም። ስለዚህ 5ም ዓመት 8ም ዓመት ከሰራ በኋላ ትንሽ እረፍት ያስፈልግሃል እኮ አንተም ትንሽ ጋብ ማለት አንድ ቦታ ላይ ችክ ብሎ መቀመጥ አስፈላጊ አይደለም። በዛ አስተሳሰብ ያደረገው ይመስለኛል። ግን እስከ መጨረሻው እድሜው ድረስ በአማካሪነት ሁሉ አላቆመም ስራው፣ ያማከር።
እንደው ግን በስተመጨረሻ አብራችሁ ካላችሁ ቅርበት እና ወዳጅነት በልቦናቸው ውስጥ ሊሰሩ የሚያስቧቸው ፕሮጀክቶች በአፍሪካ ደረጃ በኢትዮጵያ ደረጃ የነበሩ እንደዚህ እንደዚህ ነገር ያቅዱ ነበር አቶ ፍቅሩ፣ ይሄን ሳያሳኩት አለፉ የሚሏቸው የሚያውቋቸው ፕሮግራም ነበረውት?
የኢትዮጵያ ስፖርት ነው እሱ በጣም የሚያስጨንቀው የነበረው። በቃ የኢትዮጵያ ስፖርት አትሌቶቹ ብቻ ሆኑብን፣ ሌሎቹ ስፖርቶች በጣም ማደግ አቃታቸው፣ ያሉበት ቦታ ቆሙ። ለምሳሌ አሁን ኦሎምፒክ ላይ እኮ በብዛት አሁን የምንሳተፍ አትሌቲክስ ብቻ ነው፣ በሩጫው ብቻ ነው። ድሮ at least ቦክሰኛም ይሄዳል፣ ብስክሌተኛም ይሄዳል፣ እንደዚህ እንደዚህ ነበር። አሁን በጣም ያ ተዳክሟል። በተለይ ደግሞ በዚህ በትምህርት ቤቶች፣ ትምህርት ቤቶች ናቸው ስፖርትን ለአንድ ሀገር የሚያመነጩ ብለው ያምናሉ። ኢትዮጵያ ውስጥ ያ ጥሩ ውጤት ነበር። በድሮ በቀዳማዊ ኃይለሥላሴ ዘመነ መንግስት የትምህርት ቤቶች ስፖርት ውድድር ነበር። ያንን በጣም በጣም እንደዛ አይነት ሞዴሎች መሰራት አለባቸው የሚል፣ እንደዚህ አይነት ስራዎችን በስፋት መሰራት አለበት የሚል እምነት ነበረው። ሁለተኛ ደግሞ ኢትዮጵያ ውስጥ ሜዳዎች የሉም፣ ለስፖርት ማዘውተሪያ የሚሆኑ ሜዳዎች የተገነቡ የሉም በብዛት። እና በየአካባቢው እነሱ ካልተገነቡ ውጤት ልታፈራ አትችልም። እና ይሄን ይሄን ሁሉ እነኚህ ነገሮችን በጣም መስራት ይፈልግ እንደነበረ አውቃለሁ። ለመርዳትም ደግሞ ኢትዮጵያ እንግዲህ ፖለቲካውም አለ ምኑም አለ፣ ሁሉም ነገር አብሮ የተሳሰረ ስለነበረ ስፖርትና ፖለቲካ በጣም ስለተሳሰረ ችግር ነው። ከፖለቲካው ነጥረህ ወጥተህ ስፖርቱን ብቻ ለማራመድ የሚያስቸግር ይመስለኛል።
እስኪ እንግዲህ በእርስዎ አስተያየት ቅድምም ያው ጋሼ እያሉ ይጠሯቸው ነበር። አቶ ይድነቃቸው ተሰማንም ሆነ አቶ ፍቅሩ ኪዳኔን ጋሼ ብለው ነው የሚጠሯቸው። ከነዚህ ሰዎች በዓለም አቀፍ ደረጃ አፍሪካንም ውድ ሀገራቸውን ኢትዮጵያንም ያሳወቁ ሰዎች ከዛ በኋላ ለምን መፍጠር አልቻልንም ብለው ያስባሉ? እሳቸውስ እንደ ቁጭት አልነበራቸውም? ምክንያቱም ለአቶ ፍቅሩ ከፍተኛ ደረጃ ጋር መድረስ የአቶ ይድነቃቸው ተሰማ ጥንካሬ፣ የእሳቸው በር ከፋች ናቸው ለብዙዎች ወደዚህ ደረጃ እንዲመጡ ለማድረግ። እና ከዛ በኋላ ለምንድን ነው ከዓለም መድረክ የጠፋ ነው ብለው ያስቡ ነበር? ይሄስ ያስቆጫቸው ነበር?
አዎ፣ ያስቆጨዋል። እንትኑ አቅሙ የለም ማለት አይደለም። አቅሙ አለ። የሀገራችን ልጆች፣ ወጣቶች ወይም ደግሞ በአሁኑ ደረጃ ያሉ ሰዎች ሊደርሱ ይችላሉ። ግን ብዙ የተወሳሰበ ነገር አለ ሀገራችን ውስጥ እና አንድ ቀን ይህን ሁሉ አልፈን እንሰራለን ባይ ነኝ። ብዙ እንግዲህ በጥልቀት ለመናገር አሁን ያስቸግራል።
እስቲ እንግዲህ አሁን መቼ ነው የቀብር ስነስርዓታቸው የሚፈጸመው? እንደ እርሶስ የቀብር ስነስርዓት attend ያደርጋሉ?
አዎ፣ እንግዲህ በሚቀጥለው ሳምንት ሐሙስ ተብሎ ፕሮግራም ተይዟል። በሚቀጥለው ሳምንት ሐሙስ October 20 ነው የሚሆነው። በፓሪስ ከተማ ይደረጋል የሚል ፕሮግራም አለ። ገና እንግዲህ አንዳንድ ደግሞ ሌሎችም መስተካከል ያለባቸው ነገሮች አሉ። እኔ እገኛለሁ፣ ምንም ለዚህ ጥርጥር የለውም።
ባለፈው ለ vacation ፈረንሳይ አገር ፓሪስ ሄጄ ጋሽ ፍቅሩን አግኝቼዋለሁ ብለው ነበር እና ያኔ ባዩዋቸው ሁኔታ ላይ እንደው በቅርብ ከዚህ ዓለም በሞት ሊለዩ የሚችሉ ጠቋሚ ነገሮች ነበሩ?
አይ አይተርፉም፣ እንደው ምንም እድል የላቸውም የሚያስብል ነገር ነበር ሲያገኟቸው?
እንግዲህ ሞት የእግዚአብሔር ፋንታ እንጂ የኛ የሰዎች ውሳኔ አይደለም። በእርግጥ እድሜም አለ፣ የተለያዩ በሽታዎችም አሉ። በዱላ ሲሄድ በማየቴ ልቤ ተሰብሯል። ያም ሆኖ ከቤቱ በጭራሽ ድሮ እንደምናደርገው መውጣት አለብኝ ብሎ ከቤት በዱላ እንደምንም እያለ ነው ሬስቶራንት ሄደን አብረን የበላነው። ልጄንና የልጄን ጓደኛ ዛቲንና ነዋልን ይዤ ሄጄ ነበር እና እነሱንም አብሬ ማስደሰት አለብኝ ብሎ እሱ አብረን የወጣነው። በእርግጥም ምልህ ደክሞ ታየዋለህ። በዱላ ተደግፎ ከሄደ ደክሟል አንድ ሰው። ነገር ግን ጭንቅላቱም አይምሮውም በደንብ ነበር የሚሰራው፣ በደንብ ያስታውሳል። ብዙ አይነት collection ኖች አሉት ኢትዮጵያን በተመለከተ፣ ብዙ ብዙ መጽሐፎች አሉት፣ ብዙ አይነት ነገሮች አሉት። በቤት ውስጥ ቁጭ ብሎ ሲሰራ ነበር። እኔም ቤቱ ሲሄድ እየሰራ ነበር። አልፍም። ለምሳሌ የመጨረሻውን email I think ማክሰኞ ነው ሮብ መሰለኝ ያለፈው ሳምንት ያገኘሁት። በጣም actively ይነቃነቃል።
ካዩቸው ስንት ጊዜ ነበር? እርስዎ የሄዱት መቼ ነበረ? It was on August or July?
August ላይ ነው I think፣ ያው I think 2 ወር አለፈኝ።
በስተመጨረሻ እንግዲህ ለብቻቸው ነበር መሰለኝ የሚኖሩት። እንደው attend የሚያደርጋቸው በቅርብ ልጃቸው፣ ሌላ ቤተሰብ ነበር?
አለ፣ መጥቶ የሚያየው ሰው አለ፣ የሚከታተለው ሰው አለ፣ ወዳጆችም አሉ፣ ያዩታል። እና ደግሞ ልጁም አለ፣ የልጅ ልጆቹም አሉ፣ የደረሱ ናቸው፣ የሚያዩት አሉ። ቤልጅ ቢኖሩም እየመጡ ያዩታል። ሰው ነበር፣ አጠገቡ ሰው ነበር። የሰው እንትን እንኳን አላጣም። ያው እንደነገርኩ እሱ disciplined ነው። ትንሽ siesta የሚባል ነገር አለ፣ ምሳ በልቶ ማረፍ። ከዛ በኋላ ደግሞ ሁልጊዜ እሱ ራሱን በስራ የሚያጠምድ ነው። መዝናናቱንም ይወዳል በጣም፣ ደግሞ ስራውን እንትን ያደርጋል፣ በጣም ያከብራል።
እና ውጤታማ ህይወት ነው ያሳልፈው። እንግዲህ በ88 ዓመታቸው ነው ከዚህ ዓለም በሞት ያለፉት። እንግዲህ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ፣ በናሁ ቴሌቪዥን ዝግጅት ክፍልም እንዲሁ እግዚአብሔር ነፍሳቸውን ይማር እያልኩ ውይይታችንን ከማጠናቀቃችን በፊት ቀብሩን ከተፈጸመ በኋላ መልሰን እንደምንገናኝ በመገመት በስተመጨረሻ ስለ አቶ ፍቅሩ አጠቃላይ ሊናገሩ የሚፈልጉት ነገር፣ ይሄ ታሪካቸው ቢጠቀስ በዚህ ደረጃ የጎላ አስተዋጽኦ
በቺ የፒያሳ ልጅ የምትባለው ጥሩ ማስታወሻ ነች። እሷ ላይ በስተመጨረሻው ገጽ አካባቢ እንዳው ፍቅሩ ኪዳኔ ህይወቴ ሲያልፍ ያሳለፍኩትን ጥሩ ኑሮና የለም የተሳካ ህይወት እያሰባችሁ እየተደሰታችሁ ያው ውስኪያችሁን እየተጎነጫችሁ ነው የምታስታውሱኝ ነው ያለው። ይህንን ነው በቃ የምለው። ይህችን ቃል ለመድገም ነው የምፈልገው።
እና እኔ ጥሩ ኖሬያለሁ፣ መልካሙን ነገሬን ሰርቼ አልፌያለሁ ነው። ቃለ መጠይቅ ለማድረግ በመፍቀዶ ስለ ወዳጆቹ ያልተነገረ ታሪክ የሚያውቁትን ስላካፈሉን በጣም አድርጌ አመሰግናለሁ። እግዚአብሔር
እኔም አመሰግናለሁ። እንደው ስለ ጋሽ ፍቅሩ ለመናገር ደስ የሚለኝ ነገር ነው። የማከብረውና የምወደው ሰው ነው።
በጣም አመሰግናለሁ።